ኢየሱስ አምላክ ብቻ ሊኖረው የሚችሉትን ባህሪያት ለራሱ እንዳለው ይገልጣል። አምላክ ብቻ ሊያደርጋቸው የሚችሉ ተግባራትንም ይፈጽማል። ለዚህም ነው የሥላሴ አስተምህሮ በኢየሱስ አካል ወይንም person ውስጥ ሙሉ የእግዚአብሔር ባህሪ ወይንም nature አለ የሚለው። ሥላሴ ስለ ክርስቶስ ያለውን አስተምህሮ ለመረዳት ሥላሴ የክርስቶስን ሙሉ ሰውነት እንደሚያምን ማወቅ ያስፈልጋል። ኢየሱስ ትክክለኛ ሰው ነው። ይህ አስተምህሮ የሁለቱ ባህሪያት ህብረት ወይንም hypostatic union በመባል ይጠራል። ሰውነት ወይንም man እና አምላክነት ወይንም God በአንድ አካል ወይንም person ውስጥ። ሥላሴን በሁለት ምድብ አንድ አምላክና ሶስት አካላት ብለን እንደመደብነው ክርስቶስንም በሁለት የተለያዩ ምድቦች እንመድባለን፣ በአምላክነቱና በሰውነቱ። በአምላክነቱ ለአብ ልጅ ነው ወይንም ቃል ነው። በሰውነቱ ደግሞ ኢየሱስ ክርስቶስ ወይንም መሲሁ ነው። ይህ የአምላክነቱና የሰውነቱ ውህደት የሚነግረን የክርስቶስ አምላካዊ ባህሪ በሰዋዊ ባህሪው ምክንያት አልቀነሰም ወይንም አላነሰም። እንዲሁም የሰዋዊ ባህሪው በአምላካዊ ባህሪው ምክንያት አልጠፋም ወይንም አልተቀየረም። አምላክነቱ ሰውነቱን አላጠፋውም፣ ሰውነቱ አምላክነቱን አላጠፋውም። ኢየሱስ ክርስቶስ ሙሉ ሰው ሙሉ አምላክ ነው። እንደ አብና መንፈስ ቅዱስ ሙሉ አምላክ ነው። እንደኔና እንደናንተ ሙሉ ሰው ነው ከኃጢአት በቀር። በክርስቶስ አምላክነትና በሥላሴ ላይ የሚነሱ ትችቶች የኢየሱስን ሰውነት በመጥቀስ አስተምህሮ ስህተት እንዳለበት ለማሳየት ይሞክራሉ። ከሥላሴያውያን እይታ አንጻር እንደዚህ አይነት ትችቶች መጽሐፍ ቅዱስ ስለ ኢየሱስ የሚገልጸውን በሙላት ካለመቀበል የሚመጣ ነው። ኢየሱስ ሰው መሆኑን የሚያሳዩ ሐሳቦች በሙሉ ትክክል ናቸው ብለን እንቀበላለን። ኢየሱስ አምላክ ነው የሚሉ ሐሳቦችንም በሙሉ ትክክል ናቸው ብለን እንቀበላለን። ሁለቱም እውነታዎች ጎን ለጎን የሚሄዱ ናቸው እንጂ አንዱን በመተው አንዱ የሚወሰድ አይደሉም። ደጋግመን ወደ አነሳነው የመጽሐፍ ቅዱስ ክፍል እንመለስ። ዮሐንስ ምዕራፍ 1። ቀደም ብለን እንደገለጽነው ዮሐንስ ትረካውን የሚጀምረው ቃል ከአብ ጋር ዘላለማዊ መሆኑን በማሳየት ነው። ከዚያም ቃል እንደ አብ ተመሳሳይ የእግዚአብሔር ባህሪን እንደሚጋራ ያሳያል። ቃል በመፍጠር ላይ ያለውን ኃይልና ስልጣኑን በመዘገብ ይቀጥላል። ይህም ዘላለማዊነቱንና አምላካዊ ማንነቱን የሚጠቁም ነው። በቁጥር 14 ቃልም ሥጋ ሆነ በመካከላችን አደረ ብሎ ወሳኝ ለውጥ ሲያደርግ እናያለን። ዘላለማዊው ቃል ሁሉንም ነገር የፈጠረው ያ ፈጣሪ ራሱ በሆነ ጊዜና በሆነ ቦታ ወደዚያ ፍጥረት ውስጥ በሰው መልክ ሲገባ እንመለከታለን። ኢየሱስ ቃል ጅማሬ የለውም። ሰው የሆነው ኢየሱስ ደግሞ በሆነ ጊዜ በምድር ላይ በሆነ ቦታ ላይ የልደት ቀን አለው። የዮሐንስ የቋንቋ አጠቃቀም ይህንን ያረጋግጥልናል። የቃልን ዘላለማዊነት ለማሳየት የግሪክ የመሆንን ግስ imperfect form ኢን የሚለውን ለ was ይጠቀማል፣ ነበር ለሚለው። ዮሐንስ imperfect form መጠቀሙ ባለፈ ጊዜ ያላለቀና የቀጠለ መሆኑን ስለሚያሳይ ቃል ጅማሬ የሌለውን ጅማሬ ይገልጣል። በጊዜ ወደ ኋላ ስንሄድ ቃል አለ። ድጋሚም የበለጠ ወደ ኋላ ስንሄድ አሁንም ቃል አለ። ቃል ያልነበረበት ጊዜ የለም። በተቃራኒው ደግሞ ቃል ሥጋ ሆነ የሚለውን ለማሳየት የግሪኩን ግስ aorist form ይጠቀማል። ኤጌኔቶሃ became ወይንም ሆነ ለሚለው። Imperfect form ቀጣይነትን ሲያሳይ፣ aorist form ደግሞ መሆንን ወይንም መከሰትን ያሳያል። ዮሐንስ ቃል ምን እንደሆነ ሲናገር አስተውሉ። ሥጋ ሆነ። ዮሐንስ ቃል የተፈጠረበትን ነጥብ እየነገረን አይደለም። ዘላለማዊው ቃል ወደ ፍጥረት ውስጥ ሰው ሆኖ የገባበትን ነጥብ እየነገረን እንጂ። ያም ነጥብ ኢየሱስ በመንፈስ ቅዱስ በማርያም ማኅፀን ውስጥ የተጸነሰበት ጊዜ ነበር። ከዚህ ጊዜ ጀምሮ ኢየሱስ የትክክለኛ ሰውን ሕይወት በትክክለኛ የሰው ሥጋ ውስጥ መኖር ጀመረ። ሰው መሳይ ፍጡር አልሆነም፣ ሙሉ ሰው ነበር። አሁንም ዛሬ ድረስ ሙሉ ሰው ነው። ወልድን ከአብና ከመንፈስ ቅዱስ የሚለየው ይህ ነው። ምንም እንኳን ሦስቱም አካላት ሙሉና ፍጹም አምላክ ቢሆኑም በተጨማሪም ሙሉና ፍጹም ሰው የሆነው ወልድ ብቻ ነው። ሰው ሆኖ የሰውን ሕይወት መኖር ምን እንደሆነ በልዩነት ያየው አካል ልጅ ነው። ስለ ክርስቶስ ያለውን ይህንን እይታ ዮሐንስ በራእይ መጽሐፍ ላይ ጽፎልናል። በቁጥር 17 እና 18 ከሞት የተነሳውን ኢየሱስ እንዲህ ይገልጸዋል። ፊተኛውና መጨረሻው ሕያውም እኔ ነኝ።
ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ኢየሱስ ራሱን ፊተኛውና መጨረሻው እኔ ነኝ በማለት ይጠራል። ያህዌም በብዙ ቦታዎች ላይ ራሱን እንዲህ በማለት ይጠራ ነበር። ስለዚህ ኢየሱስ ራሱን ያህዌ እንደሆነ እየነገረ ነው፣ አንዱና ብቸኛው እውነተኛው አምላክ። በድጋሚ ኢየሱስ ያህዌ ካልሆነ ይህ የዮሐንስ አገላለጽ ስድብ ነው። ኢየሱስም ሐሰተኛ ነቢይና ኃጢአተኛ ነው። ኢየሱስ እውነት እያወራ ከሆነ ግን እርሱ እውነትም አምላክ መሆን አለበት። በተመሳሳይ ጊዜ ኢየሱስ ራሱን እንደሞተና አሁን ሕያው እንደሆነ ይገልጻል። ኢየሱስ ከሞተ እንዴት ያህዌ ሊሆን ይችላል? እግዚአብሔር የማይሞት ነው ካልን ኢየሱስን በምድብ መረዳት ያለብን እንደዚህ አይነት ቦታ ላይ ነው። ኢየሱስ የሞተው እና የተነሳው ሰው ስለሆነ ነው። እግዚአብሔር በክርስቶስ ውስጥ ሆኖ አልሞተም፣ ግን በኢየሱስ ሰዋዊ ሕይወት ሞትና ትንሣኤ ሞትን ተረድቷል ወይንም አውቋል ወይንም experience አድርጓል። ይህ ከሁለት አንዱ እውነት ነው የሚባል ሐሳብ አይደለም። ሁለቱም እውነት ናቸው። የክርስቶስን ሁለት ባህሪያት በአንዴ የሚገልጽ ሐሳብ ነው። የጥንቷ ቤተክርስቲያን ይህንን የእምነት ቃል በታዋቂ መዝሙሮቿ ውስጥ አካታለች። ጳውሎስ በፊልጵስዩስ ምዕራፍ 2 ይህንን ሐሳብ አስቀምጦታል። ክርስቶስ በእግዚአብሔር መልክ እንደኖረ ሆኖም በሰው ምሳሌ እንደሆነ እንደ ሰውነቱ ደግሞ ለመስቀል ሞት እንኳ የታዘዘ እንደሆነም በኋላ እንደተነሳም ጽፎልናል። ይህ ዮሐንስ በመጽሐፉ ሲገልጸው የነበረው እውነታ ነው። ልጅ ወይም ቃል ዘላለማዊ አምላክ ሆኖ ሳለ በሆነ ጊዜ ላይ ሰው በመሆን ሞትና ትንሣኤን ተረድቷል። በሮሜ ምዕራፍ 1 ቁጥር 3 እስከ 4 ጳውሎስ ኢየሱስን ልጅ እንደሆነ ያውጃል፣ በሥጋ ከዳዊት ዘር ስለተወለደ። ኢየሱስ በራእይ ምዕራፍ 22 ቁጥር 16 ስለ ራሱ ካወራው ጋር ተመሳሳይ ነው። የኢየሱስ የዘር ሐረግ በአይሁድ ከንጉሥ ዳዊት የሚመዘዝ ነው። እዚያው ደግሞ ጌታችን ኢየሱስ ክርስቶስ ነው ብሎ ይነግረናል። ጌትነቱ በሮሜ ምዕራፍ 10 ላይ እንደጠቀሰው የያህዌ ጌትነት አይነት ነው እንጂ ምድራዊ ንጉሶች ወይንም ጌቶች በሚጠሩበት መንገድ አይደለም ጳውሎስ እየገለጸ ያለው። ለጳውሎስም ኢየሱስ ከንጉሥ ዳዊት የዘር ሐረግ የመጣ ምሉዕ ሰው ነው እና ዳዊት ራሱ ያመለከው ምሉዕ አምላክ ነው። በዚህ ቪዲዮ ምዕራፍ 2 ላይ የኢየሱስ አምላክነት ላይ ጥቃት ስላነሱት ስለ አርዮስና ደጋፊዎቹ አውርተን ነበር። አንዳንድ ሰዎች አርዮስን ለመቃወም ሲሉ የኢየሱስን ሰውነቱን የሚተውና አምላክነቱን የሚያጎላ ትምህርቶችን ማስተማር ጀመሩ። ምክንያቱም ስለ ሰውነቱ ካወራን አምላክነቱን ያሳንሳል ብለው ስላሰቡ። ሁሉንም አመለካከቶች ለመረዳት ጊዜ አይበቃንም። እንደ ዶሴቲዝም፣ አፖሊኔሪያኒዝም፣ ኔስቶሪያኒዝም፣ ዩቴኪያኒዝም፣ ሞኖቴሌቲዝም ያሉት ምንም እንኳን ኢየሱስ ምሉዕ አምላክ ነው ብለው ቢያምኑም ምሉዕ ሰው መሆኑን ግን ይክዱ ነበር። የኢየሱስ ሰውነት ዝም ብሎ ለእይታ ወይንም ለሽፋን ብቻ አይደለም። አምላክነቱን ለመሸፈን የለበሰው የሰው መሳይ ስጋ አይደለም። በመጀመሪያው ክፍለ ዘመን በሮም በተከበበች ይሁዳ ውስጥ የሚኖር አንድ ተራ ሰው ሊጋፈጠው የሚችለውን የሕይወት ውጣ ውረድ ተጋፍጦ ነው የኖረው። ብቸኛ ለየት የሚያደርገው ነገር ኃጢአት ነው። ኢየሱስ ከኃጢአት ንጹሕ ነው። ኢየሱስ በልዩነት የተፈጠረ የአዋቂ ሰው ስጋ ለብሶ የበሰለ ሰው ሆኖ ወደዚህ ምድር አልመጣም። ሁላችንም ወደዚህ ዓለም እንደመጣ ነው ራሱን የማይችል እና የእናትና የአባቱ እገዛ የሚያስፈልገው ሕፃን ሆኖ ነው የተወለደው። ከማህፀን እንደወጣ መናገር የሚችል ሰው አልሆነም። ሕፃኑ ኢየሱስ እኔና እናንተ ሕፃን እያለን እንዳለቀስ ነው እያለቀሰ ነው የመጣው። በሰው እርዳታ የሚመገብ፣ የሚታጠብ፣ እንዲተኛ የሚያባብሉት ነበር እንደኛ። ምክንያቱም ትክክለኛ ሰው መሆን ያንን ስለሚያካትት። ሉቃስ ስለ ሕፃኑ ኢየሱስ ሲያወራ ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ለ40 ቀናት በጾመ ጊዜም ሉቃስ ተራበ ብሎ ገልጿል። በተመሳሳይ ቀኑን ሲሰራ ውሎ ከባድ ድካም ውስጥም ገብቶ ያውቃል። አዝኗል፣ ተደንቋል። ከምንም በላይ በፈተና በመከራ ውስጥ መታዘዝን ተምሯል። በየዕለቱ እኛን እንደሚያጋጥመን ሁሉ ከየትኞቹም ሰውን ከሚያጋጥሙ ነገሮች ኢየሱስ ራሱን አልደበቀም። ይህም በመስቀል ላይ የሰራውን የስርየት ሥራ ለመረዳት ወሳኝ ነው። የእኛም ባህሪ ስለተላበሰ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት መሆን ቻለ። ሰው የሆነውን ሁሉ ስለሆነ ክርስቶስ የእኛን ጉዳይ በእኛ ፈንታ ወደ አባቱ ይዞልን ሊቀርብ ይችላል። እንደኛ ከኖረ፣ ከተሰቃየ፣ ከሞተ ይህ ማለት ኃጢአታችን ይቅር እንዲባል ስለኛ መማለድ ይችላል ማለት ነው። ለዚህም ነው ጳውሎስ እንዲህ ያለው፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ኢየሱስ በእግዚአብሔርና በሰው መሃል መካከለኛ ወይንም አስታራቂ መሆን ይችላል። ምክንያቱም በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። በክርስቶስ በኩል እግዚአብሔር በሰው ውስጥ ኖሯል። እንደ ብሉይ ኪዳኑ በበረሃ ባለ ድንኳን ውስጥ ሳይሆን ወይም በከተማ ውስጥ ባለ ቤተ መቅደስ ውስጥ ሳይሆን እኛ እንደኖርነው ኖረ። በክርስቶስ ሆኖ እግዚአብሔር የእኛን የሰዎችን ሕይወት ኖሮ ማወቁ የሆነ አመለካከት ወይንም እይታ ሳይሆን እውነታ ነው።